ጾታን መሰረት ባደረጉ ጥቃቶች ሰብአዊ፣ ስነ ልቦናዊና ምጣኔ ሀብታዊ ችግሮች ይከሰታሉ። በዚህ ረገድ ችግሩን ለመቅረፍ የተከናወኑ የግንዛቤ መፍጠሪያ ተግባራት ውጤት ቢያስገኙም በቀጣይ ልዩ ትኩረት እንደሚያሻ የአማራ ሴቶች ማህበር ገልጿል። ባልደረባችን ደጀኔ በቀለ የአንድ ባለ ታሪክን መነሻ አድርጎ የሰራውን ዘገባ ተከታትለን እንመለስ።
ጾታን መሰረት ያደረጉ ጥቃቶች ዘርፈ ብዙ ምጣኔ ሀብታዊ፣ ሰብአዊና ስነ ልቦናዊ ቀውስ ማድረሳቸው በተደጋጋሚ ይነገራል። አስገድዶ መድፈር፣ ድብደባን ጨምሮ በሴቶች ላይ የሚደርስ የቤት ውስጥ ጥቃት፣ የምጣኔ ሀብት ጥቃት፣ እረፍት አልባ ለሆነ ስራ መዳረግ፣ ከማህበራዊ ፍላጎት መገደብና ሌሎችም ጾታን መሰረት አድርጎ ከሚፈጸሙ ጥቃቶች መካከል ተጠቃሽ ናቸው። የዛሬዋ ባለታሪካችን መሰረት ሽዕላው በሰው ቤት ሰራተኝነት ከባድ ስራን ከመጋፈጥ ጀምሮ እስከ ስነ ልቦናዊ ጥቃትን አስተናግዳለች።
የሰው ቤት ልብስ ሳጥብ ትልልቅ ልብስ ይሰጡኛል። ይሄ አሁን እጄ ብዙም እንትን አይልም፣ ያመኛል። እንደገና ልጄ ስታለቅስ የሆነ ሴትዮ ስራውን ትቼ እንድሄድ ነው ያደረገች። እያለቀሰች እኔ ማሰራት አልፈልግም ብትለምኝ ይሻላል ነው ያለች ሴትዮዋ ማለት ነው። ያማል ያ ነገር እንደዛ ስትባል መስራት እየፈለግ የሚይዝልኝ ልጅ ሰው የለኝም፣ በገንዘብ የሚደግፈኝ ሰው የለኝም ነበረ። ተስፋ ቆርጬ ነበር ልጅቱን ለድርጅት እስከ መስጠት ድረስ አስቤያለሁ።
በአማራ ሴቶች ማህበር የተባበሩት መንግስታት የስነ ህዝብ ፈንድ ፕሮጀክት የስነ ልቦና ባለሙያው አምደወርቅ አምሳሉ እንዳሉትም ለጾታዊ ጥቃት የሚያጋለጡ ምክንያቶች በርካታ ቢሆንም ምጣኔ ሀብታዊ ጥገኝነት ዋነኛው መንስኤ ነው።
ጉዳት እየደረሰባቸው ያለው አብዛኛዎቹ የኢኮኖሚ ጥገኝነት ነው። ከሰው ቤት ልብስ አጣቢ ሲሆኑ፣ ከሰው ቤት ሰራተኛ ሆነው ሲመላለሱ ነው እየደረሰባቸው ያለው። ስለዚህ ራሳቸውን እንዲቋቋሙም ለማድረግ ቢያንስ ጉዳት በደረሰባቸው ጊዜ ወደሚሄዱበት referral linkage የሚንቀሳቀሱበትን cash support የእኛ ተቋም እየቻላቸው ይንቀሳቀሳሉ ማለት ነው።
ማህበሩ መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር በመተባበር ሴቶች ለጾታዊ ጥቃት እንዳይጋለጡ አስቀድሞ የመከላከል እንደዚሁም ሰለባ ለሆኑት ፈጣን ምላሽ የመስጠት ተግባራትን እያከናወነ ይገኛል። ወይዘሮ መሰረትም የዚህ እድል ተጠቃሚ ስትሆን ድጋፉ ውጤታማ እንዳደረጋት ትገልጻለች።
የስነ ልቦናም የገንዘብም ድጋፍ አድርገውልኝ ወደዚህ ስራ ጀምሬያለሁኝ። በጣም አሁን ህይወቴ በጣም ተስተካክሏል። በጣም ደስተኛ ነኝ። ከሰው ቤት ስራ ወጥቻለሁኝ። አሁን ደግሞ በቃ እንኳን ቀን ቀርቶ ሌሊትም ሰርቼ ብለወጥ የራሴ ነገር ቢኖረኝ ልጄን ባስተምር ደስ ይለኛል።
ከዚህ ቀደም ሴቶች ጥቃት ሲደርስባቸው ፍትህ ለማግኘት ሲቸገሩ እንደነበር በተደጋጋሚ ይገለጻል። አሁን ላይ ግን ሁሉንም የማህበረሰብ ክፍል ያሳተፈ የግንዛቤ ፈጠራ መሰራቱን ተከትሎ ጥቃትን አስቀድሞ የመከላከል፣ ድርጊቱ ከተፈጸመም ጥቆማዎች በፍጥነትና በስፋት እየቀረቡ መሆኑን ከማህበሩ መገንዘብ ችለናል። እነዚህን ጉዳዮች በመያዝ ፈጣን፣ ውጤታማና አስተማሪ እርምጃ ለመውሰድ ጥረቶች መኖራቸውንም በደብረ ብርሃን ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ መምሪያ የሴቶች ንቅናቄ ግንዛቤ ማስፋፊያ ቡድን መሪው በቀለ ገብረ መድህን ነግረውናል።
አማራ ሴቶች ማህበር ከፍተኛ የሆነ ስራ ይሰራል። በየሳምንቱ ሻይ ቡና በማቅረብ፣ የማህበረሰብ ውይይት በሲሲ ደረጃ እንዲወያዩ በማድረግ፣ እነዚህ የተወያዩትን ደግሞ ቡድን ሰርተው ለሌሎች እንዲያስተምሩ የማድረግ የመሳሰሉ ስራዎችን ከኛ ጋር እጅና ጓንት ሆኖ የሚሰራ ድርጅት ነው። በተለይ እሱ ከመጣ በኋላ የማህበረሰብ ውይይት መደረጉ፣ የቴክኒክ ኮሚቴውን አጠናክሮ የመሄድ ሁኔታ ለቀጣይ አቅጣጫችን አሁንም ይዘን የምንቀጥለው ነው።
አቶ አምደወርቅ አምሳሉ እንዳሉት ታዲያ የአካል ጉዳተኞችና ህጻናት ሴቶች እስካሁን በነበሩት ተግባራት እምብዛም ትኩረት ያልተሰጣቸው ናቸው።
አካል ጉዳተኞቹ አብዛኛዎቹ address ያለመደረግ ነገር አለ። እነሱ አገልግሎቱን ለማግኘት በጣም ሩቅ ናቸው። ስለዚህ አሁን ቀጣዩ ላይ ደግሞ አካል ጉዳተኛ ሴቶች፣ አካል ጉዳተኛ ልጃገረዶች በቂ የሆነ ድጋፍና እንክብካቤ እንዲያገኙ ነው።
ጾታን መሰረት ያደረጉ ጥቃቶችን ውጤታማ በሆነ መልኩ ለመከላከል ባለድርሻ አካላት የሚጠበቅባቸውን ሊወጡ እንደሚገባም ጥሪ ቀርቧል።
የተከበራችሁ ተመልካቾቻችን፣ በመመልከት ላይ የምትገኙት ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ በመድረስ ላይ የሚገኘውን የሰዓቱን ዜናችንን ነው። አሁን ደግሞ ሰዓቱ አሚኮ አይናችንን ወደ እናንተ የምናደርስበት ነው። በአሚኮ ካሜራዎች ውስጥ የገቡ የተለያዩ ሁነቶችንና ስፍራዎችን እናስቃኛችኋለን። ተመልክተን እንመለስ።